ከመደበኛው የወሊድ መቆጣጠሪያ ዘዴ የሚለየው በምንድን ነው?
ሰዎች የመከላከያ ዘዴ ግንዛቤ ሳይኖራቸው ሳይዘጋጁ ላልታሰበ ግንኙነት ቢጋለጡ ደግሞ ማወቅ የሚገባቸው ነገር ምንድነው? ድንገተኛ የእርግዝና መከላከያ የሚባሉ መንገዶችም እንዳሉ ነው። እነኚህ መንገዶች የሚያገለግሉት ለማን ነው? አስበውና አቅደው መደበኛ የእርግዝና መከላከያ ዘዴውን ሳይወስዱ ሳይጠቀሙ ያልተጠበቀ safe ያልሆነ ግንኙነት ያደረጉ ሰዎች ማለት ነው። ለእነኚህ ሰዎች በሙሉ የድንገተኛ የእርግዝና መከላከያ ዘዴ ይሰጣል። እነኚህ ድንገተኛ መከላከያ ዘዴ የሚሰጡት በሁለት መንገድ ነው። አንደኛ በኪኒን መልክ የምንሰጠው አለ። ሁለተኛው ደግሞ በ loop እንደ መደበኛ የምንጠቀምበትን loop እንደዚሁ ለድንገተኛ መከላከያ እንጠቀምበታለን። ስለዚህ ቢበዛ እስከ 7 ቀን ድረስ አንድ ሴት ያልታቀደ ግንኙነቱን አድርጋ እስከ 7 ቀን ድረስ ከመጣች ከነኚህ በሁለቱ ዘዴ በመጠቀም እስከ 85% የሚሆነውን እስከ 85% ድረስ እርግዝና መከላከል ይቻላል። ቶሎ መምጣት አስተማማኝነቱን ይጨምራል። ግን እስከ 7 ቀን ድረስ ብቻ በመምጣት ነው የመከላከል የሚቻሉት። እንደምናውቀው ከመደበኛው እርግዝና መከላከያ ዘዴው አስተማማኝነቱ ያነሰ ነው። ነገር ግን እንደ ድንገተኛ መከላከያ ሰዎች አውቀውት ያልታቀደ ግንኙነት ካደረጉ በኋላ እስከ 7 ቀን በመምጣት ይህንን መከላከያ ዘዴ መጠቀም ይችላሉ።
አፍላ እድሜ ላይ ያሉ ወጣቶች በቋሚነት ድንገተኛ የወሊድ መቆጣጠሪያ ዘዴዎችን ማለትም ይሄ post pill የሚባለውን በቋሚነት መጠቀማቸው ይደገፋል።
ከስያሜው እንደምንረዳው ድንገተኛ የእርግዝና መከላከያ ነው። ስለዚህ የተዘጋጀው ለድንገተኛ ነው። ለምሳሌ በእንክብል መልክ የምንሰጠውን የድንገተኛ መከላከያ ብንወስድ ከፍተኛ መጠን ናቸው። ከመደበኛው የእርግዝና መከላከያ ካሉት ክኒኖች የሚወስዱት መጠን ብዙ ነው። ጎንዮሽ እንትን ያልናቸው side effect ያልናቸው ነገሮችን በተጋነነ መልኩ ያጋጥማቸዋል ማለት ነው። የከፍተኛ የሆነ ማቅለሽለሹ፣ ማስታወኩ፣ እነዚህ በሙሉ በከፍተኛ ሁኔታ ያጋጥሟቸዋል። ነገር ግን የምንመዝነው እኛ ያልተፈለገ እርግዝና ከሚያጋጥማቸው በሚል ነው እንጂ የሚወስዱት መጠን ከፍተኛ ነው። ሌላው ደግሞ loop ንም ብንወስድ ለምሳሌ በመደበኛ ሁኔታ loop ን ስናስገባ ቅድመ ጥንቃቄዎች አሉ። በድንገተኛ መከላከያነት ስናስገባ ግን እነኛን የምናደርጋቸውን ቅድመ ጥንቃቄዎች በሙሉ አንመለከትም። ምክንያቱም ድንገተኛ ብለን ነው የምናስገባው። ስለዚህ እነኚህን ነገሮች አዘውትሮ መጠቀም፣ ለምሳሌ ኪኒን አዘውትሮ መጠቀም ለተለያዩ ችግሮች ያጋልጣል። አንደኛ ተደጋግሞ በሚጠቀምበት ጊዜ አስተማማኝነቱ ይቀንሳል። ይሄ በጥናት የተረጋገጠ ነው። ሁለተኛ ደጋግመው ሲወስዱት ከፍተኛ የሆነ የወር አበባ መዛባት ይደርስባቸዋል። ያ ደግሞ ለተዘበራረቀ የወር አበባ፣ ለከፍተኛ ደም መፍሰስ፣ ከዛም ለደም ማነስ ያጋልጣቸዋል። እንደዚሁም የጤና እክል ያጋጥሟቸዋል። የከፍተኛ የሆነ የጨጓራ ህመም፣ የተለያዩ ችግሮችን ያጋጥሟቸዋል። ስለዚህ ድንገተኛ የእርግዝና መከላከያ ዘዴዎችን አንድ እናት መጠቀም ያለባት ለድንገተኛ ጉዳይ ብቻ ነው። እኛም እንደ ፓኬጅ ማለት ነው ድንገተኛ የእርግዝና መከላከያን ስንሰጥ ፓኬጅ ነው። ድንገተኛ የእርግዝና መከላከያ ዘዴ አንድ ሴት መጥታ ስትገለገል የመጀመሪያው ያጋጠማትን ድንገተኛ የእርግዝና ስጋት manage ማድረግ። ምክንያቱም ያልታቀደ ግንኙነት እኮ ያልታቀደ እርግዝና ብቻ አይደለም ችግሩ፣ የአባላዘር በሽታም HIV አለ። እሱን ሁሉ እንድትመረመር ይደረጋል። ከዛ በኋላ ልጅቷ ወይም ሴቷ በቀጣይ ህይወቷ ደግሞ ወደ መደበኛው የእርግዝና መከላከያ ዘዴው ያንን የምትጀምርበትን መንገድ ማማከርና መርጣ የምትፈልገውና የሚስማማትን እንድትመርጥ አድርጋ ወደ መደበኛው ወደ አስተማማኝ ሆነ ወደ ሆነው የእርግዝና መከላከያ እንድትሄድ የሚመከረው። ስለዚህ እነኝን የእርግዝና መከላከያ ዘዴዎች በቋሚነት መጠቀም ከፍተኛ የሆነ የጤና ችግር ያመጣል ማለት ነው። ከፍተኛ የሆነ ደም መፍሰስ አለ፣ ከፍተኛ የሆነ ደም ማነስ አለ። ከምንም በላይ ደግሞ በጥናት የተደረሰበት ያለው ነገር ምንድነው? ብዙ በሚጠቀሙበት ጊዜ ድንገተኛ የእርግዝና መከላከያ ዘዴ አስተማማኝነቱ እየቀነሰ ስለሚመጣ ያው ለታሰበለት እንትን አልዋለላቸውም ማለት ነው። ስለዚህ እኛ የምንመክረው ወይም በሕክምና የሚመክረው አንድ ሴት ያልታሰበ ግንኙነት ካጋጠማት በኋላ ያልታቀደ እርግዝና ለመከላከል አንድ ጊዜ ወይም ቢበዛ ሁለት ቢያጋጥማት ከዛ በኋላ ወደ መደበኛው የቤተሰብ ምጣኔ schedule እንድትገባ ነው እንጂ የምንመክረው በተደጋጋሚ እንዲጠቀሙበት አይመከርም።
በታች ለሆኑ የወሊድ መቆጣጠሪያ ዘዴዎችን ፈልገው ቢመጡ ምንድን ነው የሚመከረው?
እንግዲህ ከ18 ዓመት በታች ያሉ ልጆች በአሁኑ ጊዜ ወጣት ሴቶች ከ9 ዓመት ከ10 ዓመት ጀምሮ ወደ አቅመ ሔዋን ይገባሉ። ወይም ምን ማለት ነው? ማርገዝ ሁኔታ፣ የወር አበባ የማየት ሁኔታ፣ ማርገዝ የሚችሉበት ሁኔታ የእድሜ ክልል ውስጥ ገቡ ማለት ነው። እንደ መብት ሁሉንም የእርግዝና መከላከያ ዘዴ መጠቀም የመውሰድ መብት አላቸው። ነገር ግን ከዚህ እድሜ በታች እንደምናውቀው እንደተለመደው ብዙ ሴቶች እኛ ጋር አሁን አያገቡም አይደል? ያው ከጋብቻ ውጭ ያሉ ልጆች ናቸው። በመሆናቸው እንዲወስዱ የሚመከረው ድርብ ጥቅም ያላቸውን፣ ለምሳሌ እርግዝናንም የሚከላከሉ፣ በግንኙነት የሚመጡ ችግሮችን እንደ አባላዘር በሽታ HIVን ጨምሮ የሚከላከለውን እንደ ኮንዶም አይነቱን እንዲጠቀሙ እንመክራለን። ምክንያቱም ብዙ ጊዜ ከ18 ዓመት በታች ሲሆኑ አንደኛ ወሲብ የሚፈጽሙት አልፎ አልፎ ነው፣ አብረው ስላልሆኑ ከ partner ጋር፣ ከባል ጋር። ሁለተኛው ደግሞ በባህሪያቸው ወጣቶችም እንዲህ የተለያየ ግንኙነት ሊያጋጥማቸው ስለሚችል ከእርግዝናም ውጪ ሌሎች ተጓዳኝ ነገሮችን ለመከላከል ኮንዶምን እንዲጠቀሙ እንመክራለን። ነገር ግን ይሄ ካልሆነ የሚመርጡት ማንኛውንም አይነት የእርግዝና መከላከያ ዘዴ አስፈላጊውን ትምህርት አግኝተው መጠቀም ይችላሉ። የሚከለክላቸው ምንም አይነት ነገር የለም።
እድሜያቸው ከ18 ዓመት በታች ነው። በአካል ያለመጎልመስ፣ በስነ ልቦና፣ በኢኮኖሚ ያለመደራጀት ነገር አለና ወላጆችም ሌሎችም ምን ቢደረግ ነው የሚመከረው?
እንግዲህ እንደ ቤተሰብ ምጣኔ counseling ወይም የምክክር አገልግሎት ከኛ የሚጠበቀው ማስተማር። ስናስተምር ምንድን ነው፣ ይሄ መከላከያ ጊዜ አጭር መከላከያ ጊዜ ነው። ይሄን አይነት ስራ አለበት። ለምሳሌ በየቀኑ መዋጥን ይፈልጋል። በየ3 ወሩ ተመላልሶ መውጋትን ይፈልጋል። እንደኛ አይነት እንደዚህ አይነት የጤና ሁኔታ ያላቸው ይጠቀሙበት፣ እንደዚህ አይነት የግንኙነት ሁኔታ ያላቸው ይጠቀሙበት ብለን እናስተምራለን። ይህም በምንልበት ጊዜ ደንበኛችን ራሱን የትኛው ነው ብጠቀም የሚሻለኝ ብሎ እንዲመርጥ እናደርጋለን። ግን specifically ወደ ወጣቶች ከተጠየቅኩኝ ወጣቶች እንዲጠቀሙ የሚመከረው ድርብ ጥቅም ያለውን ለምሳሌ ኮንዶም ቢጠቀሙ አንደኛ ግንኙነታቸው አልፎ አልፎ ነው የሚሆነው፣ ሁሌ ከጓደኛቸው ጋር አብረው ስለማይኖሩ። ሁለተኛ ሌሎችም ተዛማጅ ችግሮች ለመከላከል ኮንዶም ቢጠቀሙ ለወጣቶች መታቀብ ጥሩ ነገር ነው። ለአፍላ ወጣቶች በተለይ አካላቸው ያለመጠንከር፣ አእምሯቸው ያለመብሰል፣ በተሰማሩበት ወይም በትምህርታቸውም ዘርፍ ደግሞ ውጤታማ የሆኑ ዘንድ መታቀብ ጥሩ ነው እንደ ምርጫ ማለት ነው። ነገር ግን መታቀቡን ያልፈለገ ደግሞ እንደዛው እየቀጠለ ምርጫዎቹ አሉ። መጠቀም የሚለው አለ። መጠቀም ጋር ስንመጣ ደግሞ እናስረዳለን። እኛ ያሉት በቤተሰብ ምጣኔ የምርጫ ሂደት ውስጥ መምረጥ የደንበኛችን ነው፣ ወጣቶችን ጨምሮ ማለት ነው። ስለዚህ እኛ ያሉትን መከላከያ ዘዴዎች ከአጭር ጊዜ እስከ ዘለቄታ ያሉትን እንመክራለን። ወጣቶች እንዳላቸው የአኗኗር ሁኔታ ገብቶሻል። የ personal ነገራቸው ይለያያል አይደለ? የሚኖሩበት ቤት ሁኔታ፣ የተጓዳኛቸው ድጋፍ፣ የወሲብ ባህሪያቸው አይደለ? ይሄ በሙሉ ይለያያቸዋል። ስለዚህ ከዛ አንጻር ከነኚህ ከተዘረዘሩት የእርግዝና መከላከያ ዘዴዎች የሚመቻቸውን ወይም የፈለጉትን መውሰድ ይችላሉ ማለት ነው። እነሱ በቀላሉ ሊጠቀሙበት የሚችሉትን ነገር እንዲመርጡ እንመክራለን። ይሄኛውን ይውሰዱ ብለን ግን የምንመርጠው ለወጣቶች ብለን የምንለው የለም። ሁሉንም ከተገቢ ከሆነ የጤና ተቋም በመውሰድ በባለሙያ የሚሰጣቸውን የአወሳሰድ መመሪያ በመከተል መከላከያ ዘዴዎቹ የሚሰሩበት ሁኔታ አለ፣ የሚጀመሩበት ሁኔታ አለ። ያንን በመከተል እርግዝና መከላከል ይችላል።
ልጆች እንግዲህ ግንዛቤ ማግኘት መቻልም አለባቸው እና እንዲህ አይነቱ ልምድ በሀገራችን አለ ማለት ይቻላል። አሁን ስለ ወሊድ መቆጣጠሪያ ዘዴዎች፣ ስለ አካል ለውጥ፣ ስለምን ስለ ተለያዩ ነገሮች ከአፍላ ልጆች ጋር ውይይት የማድረግ ነገሮች አሉ። እናንተ የምታያቸው የሚገጥሟቸው ውስንነቶች አሉ?
አሁን በሀገራችን እየተሻሻለ መጥቷል። ወጣቶች አሁን በተለያየ መንገድ የሚፈለገውን ያህል ደርሷል ብለን ባንልም ለውጥ ግን አለ፣ ተሻሽሏል። ለምሳሌ ወላጆች ከልጆቻቸው ጋር የተሻለ በስነ ተዋልዶ ጤና ዙሪያ ቤተሰብ ምጣኔን ጀምሮ ይነጋገራሉ። አልፎ አልፎም ቢሆን እንደው ቁጥሩን ይህን ያህል በጥናት የተደገፈ ባይሆንም አልፎ አልፎም ቢሆኑ ወላጆች ልጆቻቸውን ይዘው መጥተው ያማክራሉ። በወር አበባ ችግር ሊሆን ይችላል። በእርግዝና መከላከያ ከጓደኛ ጋር ባጋጠማቸው ችግር ይሆናል። አልፎ አልፎም ቢሆን ወላጆች ልጆቻቸውን ይዘው መጥተው ያማክራሉ። ሌላው አሁን ባለንበት ጊዜ ሚዲያዎችም ቢሆን ጥሩ ለወጣቶች መልካም የሆኑ የስነ ተዋልዶ ጤና መልእክቶችን ሲያስተላልፉ ይታያል። በእኛ በኩል ግን እንደ ኢትዮጵያ ቤተሰብ መምሪያ ማህበር ለወጣቱ focus ያደረገ ወጣት ተኮር የሆነው ፕሮግራሞች ስላሉን እየተሻለ እንደርሳለን ብለን እናምናለን። የእርግዝና መከላከያ ዘዴዎች እያንዳንዳቸው የራሳቸው የሆነ አወሳሰድ፣ አጠቃቀም አላቸው። እንዳልሽው ወጣቶቹ በተለያየ ምክንያት ያልታቀደ ግንኙነት ይጋለጣሉ። ከእድሜያቸውም አንጻር ተጋላጭ ናቸው። ቅድሚያ ግንዛቤ የላቸውም። እድሜያቸውም ያጋልጣቸዋል። ያቻ ግፊትም ይኖራል።
በዚህ ምክንያት ተጋላጭ ሆነው እናገኛቸዋለን። ግን አሁን ባለንበት ጊዜ የተለያዩ የሞባይል application ኖችም አሉ። እንደዚሁ የኢትዮጵያ ቤተሰብ መምሪያ ማህበርም እንደዚሁ በተለያዩ የቤተሰብ ምጣኔ ርዕሶች ላይ እንደዚሁ መልእክቶች ይተላለፋሉ። እነዛንም access አድርገው ማንበብ ይችላሉ። ስነ ተዋልዶ ጤና ቤተሰብ ምጣኔ ላይ አሁን ባለንበት ሁኔታ የተሻለ ሁኔታ አለ። ትምህርት ለመስጠት ጥረቱ አለ። ምናልባት ተከታታይ የሆነ ስራ አሁንም ይቀረዋል ብዬ አስባለሁ። እንዲሁም ያሉት ጤና ተቋሞች በሀገራችን ያሉት ወጣት ተኮር ወይም ደግሞ youth friendly ቢሆን መልካም ነው።
የሚከላከሉ የተለያዩ የወሊድ መቆጣጠሪያ ዘዴዎች አሉ። እነዛ የወሊድ መቆጣጠሪያ ዘዴዎችን በተመለከተ አንዳንዴ በተለያዩ የማህበረሰብ ክፍሎች የተለያዩ አሉታዊ የሚባሉ አመለካከቶች ይነገራሉና ያንን ደግሞ አፍላ ወጣቶች የሚያንጸባርቁበት ሁኔታ አለ። ምን ምን አይነት አመለካከቶች ይገጥሟቸዋል እናንተ?
እኛ ጋር በተለይ ወጣቶቹ ጋር የምናየው ያው ባቻ ግፊት ወይም ደግሞ በራሳቸው በተጓዳኛቸው ግፊት ሆኖ ላልታሰበ ላልታቀደ ግንኙነት ተጋልጠው ላልታቀደ እርግዝና የሚጋለጡበት ሁኔታ አለ። ይሄም የሚመጣው ተገቢ ግንዛቤ ካለማግኘት፣ ለምሳሌ ወጣቶቹ ትኩረት ሰጥተው ያለመከታተል፣ ግንዛቤ in general ግንዛቤ አያገኙም። ያ ግንዛቤ ከየት የጠፋው ብለን ስንል ከትምህርት ቤት፣ ከቤተሰብ። ለወጣቶቹ አንድ ወንድና ሴት ልጅ ያው ለአቅመ አዳምና ለአቅመ ሔዋን ከደረሱ በኋላ ተጋላጭ እንደሚሆኑ ይታመናል፣ ይታወቃል። ነገር ግን መረጃ እና ዝግጅት፣ የመከላከል ዝግጅት እንዲኖራቸው ያለማስቻል ከቤተሰብ፣ ከትምህርት ቤት፣ አጠቃላይ ከህብረተሰቡ እናየዋለን። በተጨማሪም ደግሞ ተገቢ የሆነ ለወጣቶቹ ምቹ የሆነ የአገልግሎት መስጫ ቦታም ያለመሟላት ነገር በሀገራችን እናያለን። ወጣት ተኮር የሆነ youth friendly የሆነ አገልግሎትም እንደዚሁ መጠናከር ይኖርበታል በሀገራችን ላይ። ለምሳሌ ኢትዮጵያ ቤተሰብ መምሪያ ማህበር የተለያዩ ወጣቶች ማዕከላት አሉት። በእነኛ ለወጣቱ appropriate የሆነ youth friendly የሆነ ማለት ነው ግንኙነት እየተሰጠ ይገኛል። እንዲሁም በሌሎቹ ክሊኒኮችም ቢሆን youth friendly approach፣ ምክንያቱም ለወጣቱ ምቹ የሆነ የስራ አካባቢን በመፍጠር እንዲገለገሉ የሚደረግበት ሁኔታም አለ። በተጨማሪም የተለያዩ በራሪ ጽሁፎችን ወጣቶችን focus ያደረገ በተለያዩ በራሪ ጽሁፎች፣ ፖስተሮች በማሰራጨትም ለመድረስ ይሞከራል። እንደዚሁም በተለያየ ጊዜ በተለያዩ ሚዲያዎች ወጣቱን ለመድረስ የሚሞከርበት ሁኔታም አለ።
ወሊድ መቆጣጠሪያ ዘዴዎችን አንዳንድ ሴቶች አፍላ እድሜ ላይ ያሉትም ሆኑ በተለያየ እድሜ ላይ ያሉ የጎንዮሽ ችግርን በመፍራት ላይጠቀሙ የሚችሉበትና ላልታቀደ እርግዝና የሚጋለጡበት አጋጣሚ አለ። ምንድን ናቸው እነዛ የጎንዮሽ ችግሮች?
የጎንዮሽ ችግር እንግዲህ በማንኛውም ሁኔታ አለ። Side effect የሚባለው በእንግሊዝኛው በጎን የሚፈጠር ክስተት እንደማለት ነው። ማናስወግደው ማለት ነው። ይሄ የጎንዮሽ ክስተት ወይም side effect በእርግዝና መከላከያ መንገዶች ብቻ አይደለም፣ በማንኛውም በሌሎች መድኃኒቶችም ለጤና ችግር ብለን በምንወስዳቸው መድኃኒቶችም የጎንዮሽ ችግር አለ። ያ የጎንዮሽ ችግር መድኃኒቶች በመጠቀማችን የሚመጣ ልናስወግደው የማንችል ነገር ግን በጤናም ላይ ሆነ በዘላቂ ሕይወት ላይ ችግር የማያስከትል ነገሮች ናቸው። ጥቅማቸው በጣም ከፍተኛ የሆነ ክስተቶች ናቸው። እነኚህን ነገሮች ማስወገድ የሚቻለው ቀድሞ በመንገር፣ ለምሳሌ የእርግዝና መከላከያ ኪኒን በሚወሰድበት ጊዜ ማቅለሽለሽ ሊኖር ይችላል፣ አንዳንዴ ራስ ምታት ሊኖር ይችላል ብለን ካልን ቀድመን ከነገርናቸው ሲያጋጥማቸው ለምሳሌ ምግብ በልቶ በመውሰድ፣ ማታ ላይ በመውሰድ እንደዚህ መከላከል የሚቻልበት ሁኔታ ይኖራል። ስለዚህ በአጠቃላይ እነኚህ side effect የምንላቸው ነገሮች መድኃኒቱን ካለመጠቀም የሚገድቡ አይሆኑም። ምክንያቱም በጣም ዝቅተኛ ነገር እንደውም አሉ ሲባሉ ሁሉም ሴት ላይ የሚያጋጥሙ አይደሉም፣ ግን ሊያጋጥሙ ይችላሉ። ቢችሉ ችግር አያመጡም ተብሎ ነው እንጂ የሚነገራቸው ሁሉም ሴት ላይ ሁሌ ያጋጥማሉ ማለት አይደለም። ቢያጋጥሙም ደግሞ በጤና ላይ ወይም ደግሞ በዘላቂ የሴትየዋ ሕይወት ላይ የሚያስከትሉት ጉዳት የለም። በመርዳትም ልንቋቋማቸው የምንችላቸው ናቸው ማለት ነው። ሁሉም አይነት ነገር የጎንዮሽ ክስተት አለው። ግን ይሄ የጎንዮሽ ክስተት በጣም ዝቅተኛ የሆነ መከሰት ብቻ ሊሆን ይችላል። ለምሳሌ እና ቀድሞ መንገር አንዱ የ counseling ወይም ደግሞ የምክክር አገልግሎት በምንለው ከነገርናቸው ያ ነገር ሲከሰት አሃ ብለው አውቀውት እንዲያልፉ፣ ከዛ የተጋነነ ከሆነም ደግሞ ምንም ችግር እነግራቸዋለን። ከዚህ ከጎንዮሽ ክስተቱ ከመጠነኛ አካላዊ ለውጥ ከሚደርስባቸው ነገር ውጪ ከመጣ ደግሞ እንደዚሁ ማከም ይቻላል። ግን ይሄ የጎንዮሽ ችግር የምንላቸው በአጠቃላይ በጣም ቀላል የሆኑ ነገር ግን ሲፈጠሩ ሳንነግራቸው እንዳይቀሩ ብቻ እንድንነግራቸው እንድናሳውቃቸው ብቻ የምንነግራቸው ናቸው እና ጥቅማቸው በጣም ከፍተኛ ሆኖ ግን የማይፈለግ ነገር ደግሞ ከጎን ያጋጥማል እንጂ በጤናም ሆነ በቀጣይ ሕይወታቸው ላይ የሚያስከትለው ነገር የለም። ስለዚህ አንደኛ ነገር መከላከያ ዘዴዎች በሚጀምሩበት ጊዜ ከባለሙያ ይነገሯቸዋል። አንደኛው መከላከያ ይሄ ነው። ሁለተኛ በሚጠቀሙበት ጊዜ ደግሞ ሲያጋጥሟቸው አውቀዋቸው ሊቋቋሙት ከሚችሉት በላይ ከሆነ ደግሞ ተመልሰው ሄደው ባለሙያው ጋር መፍትሄ አላቸው። ምን ማለት ነው? መድኃኒት የሚያስፈልጋቸው ከሆነ መድኃኒት ይሰጣቸዋል። በምክክርም የሚቀበሏቸውና የሚታገሷቸውም ከሆነ ይታገሷቸዋል። መድኃኒት የሚያስፈልጋቸው ከሆነ መድኃኒት ይሰጣቸዋል። እስከምን ድረስ ነው? እስከ የተጋነነ side effect ከኖረ መድኃኒቱ አቋርጦ እስከ መቀየር ድረስ የሚደርስ management ይኖረዋል ማለት ነው።